ሰው እየሞተ ስንት ርስት ተቆጣጥረው ጀግናው ፋኖ፣ ጀግናው ልዩ ኃይል፣ ጀግናው ምናምን አሸነፈ። የት ነው ያሸነፈው? በገዛ ርስታችን ላይ እኮ ነው እየተዋደቅን ያለ ነው። አሸነፈ የሚባለው መቀሌ ሲገባ ነው። አሸነፈ ሲባል ሰቆጣን ስታስለቅቁ ነው። ራያን ሙሉ ለሙሉ ስታስለቅቁ ነው አሸነፍን ማለት ያለባችሁ። ምን ያሸንፋል? እየገፉ እየመጡ ነው ወደ ፊት ለፊት። በፕሮፓጋንዳ የሚሆን ነገር የለም። መሬት ላይ ያለው እውነት ይሄ ነው። ይሄንን በመናገሬ እኔ ፌስቡኬ ሊዘጋ ይችላል። አሁን ከተወሰነ ደቂቃ በኋላ በጣም ስለምረብሻቸው እኔ ፌስቡኬን ያዘጉታል። ምንም ማድረግ አልችልም። ወይ በዩቲዩቤ ካልገባችሁ በስተቀር፣ እኔ በዩቲዩቤ ካልመጣው በስተቀር። አዎ፣ ሰለሞን ምናምን በጎበዝ አለቃ አማራ እንኳን እንደናንተ አይነት ቅንጫሮ የቀነጨረ አይደለም ልንገራችሁና፣ እነ ጣሊያንን ሁሉ በጎበዝ አለቃ ነው አፈር ድሜ አስገብቶ ያባረረ። እናንተ በሺ ታንክ በሺ መሳሪያ ታጅባችሁ ነው አማራን እየጨፈጨፋችሁ ያላችሁ ሌቦች። አማራ የእናንተን ሩብ መሳሪያ ቢያገኝ መቀሌ ነበር ዛሬ እየተንደረደረ የሚገባል። ምድረ ፈሳሙላ፣ ምድረ ፈሳሙላ። እውነቱን ልንገራችሁና ሴራው አደገኛ ነው። የኢትዮጵያ መንግስት ምናልባት ወልቃይትና ራያን ሰጥቶ ስልጣኑን መቀጠል የሚችል፣ ከአሜሪካን ጋር የማይጣላ ወይ ከሌሎች ጋር የማይጣላ ከመሰለው በ5 ደቂቃ ዛሬ ተፈራርሞ አየር ላይ እንደሚያሰጣን እንዳትጠራጠሩ። የራያ ጉዳይ እኔ እንደውም እንደዛ ነው የሚመስለኝ። አስቀድሞ ማስያዝ። ሰላም ሁላችሁ። አስቀድሞ ግን በዚህ መሀል አስቀድሞ እንኳን ርስቱን መስጠት ካስፈለገ ለምን ህዝብ ያልቃል? ለምን ስምምነት ተደርጎም እኮ በስነ ስርዓት እኮ ቦታውን ይዘውት እኮ እዛ ውስጥ ያለው ህዝብ እንዳይነካ ራሱ መንግስት ተቆጣጥሮ እንዴት ህዝብ እንዳይታረድ፣ ሴቶች እንዳይደፈሩ፣ አባቶች እንዳይሰቃዩ መሆን ይችላል እኮ ተስማምቶ የሚሰጥ ከሆነ ማለት ነው። ተስማምቶ የሚሰጥ ከሆነ ለምን ህዝብ እንዲያልቅ አስፈለገ? ለምን ሴቶች ይደፈራሉ? ለምን ህፃናት ይሞታሉ? ለምን አማራ እንዲቀነስ አስፈለገ? ያ ያስፈለገው ነገ ጠዋት የእነሱን ፍላጎት ስላላቸው አገር መሆን የሚፈልጉ አካላት አሉ። ሚሊየን መሳሪያ ታጥቀው አጋጣሚውን እየጠበቁ ያሉ፣ ወደዳችሁም ጠላችሁም እውነት ነው። አጣዬን ሙሉ ያቃጠሉ፣ ኦሮሚያ ያለን ህዝብ ሁሉ ያነደዱ፣ አገር ሁነን ብለው ሁኖን አለን ብለው የሚጠብቁ አሉ። ተዘጋጅተው የሚጠብቁ፣ አጋጣሚውን የሚጠብቁ የአማራን መቀነስ። ጊዜው የብልጽግና ነው። አናትህ አናትህ ይፍረስ። በልጽግስ አለለም አንተ ቆሻሻ ውሻ፣ አፈር መሬት ብሉ። በልጽገ ሞተሃል እበት። እውነቱን ልንገራችሁና ማለት ነው። አሁን አንድ ነገር ሌላ እምላችሁ፣ መነን ዛሬ ጠዋት live ገብታ ነበረ። ስኳርና ዱቄት ለልዩ ኃይሉ፣ ለሚኒሻው፣ ለፋኖ እየገዙ በላስቲክ እያሰሩ በመረጃ live ስታሳይ ነበረ። ለመንግስት የሚሄደው ገንዘብ፣ በኮሚቴ ቅብርጥሶ የሚባለው ገንዘብ GoFundMe ው አድርጉት ግዴታ ስለሆነ፣ ግን ጊዜ ይወስዳል። ምናልባት የ GoFundMe ኢትዮጵያ ሳይገባ፣ አገር ቤት ሳይገባ የዛሬ ሳምንት አማራ ሊሰለቀጥ ይችላል። ስለዚህ ስኳር የግድ important ነው። ምግብ እንኳ ባይበላ ወታደሩ ስኳር ካገኘ፣ በሶና ስኳር በጥብጦ ከጠጣ ጉልበት ይሆነዋል ስኳር። ይቺ ልጅ እዛ ቦታ ላይ ነው ያለችው። ብዙዎቻችሁ ጥያቄ አቅርባችሁልኛል። እንዴት ለመነን አንቺ ትጠይቂያለሽ እያላችሁ፣ ለመነን አይደለም እየጠየኩት ያለሁት። ለመነን ሳይሆን ለአማራ ሚኒሻ ፋኖ ለወገናችን ነው እየጠየኩት ያለሁት። መነን አንድ ግለሰብ ናት። ዛሬ ላይ ተሽላ ግን ምድሩ ላይ ያለች እሷ ናት ስራ እየሰራች። የመነንና የኔ ችግር አስፈላጊ ከሆነ የአማራ መከራ solve ከተደረገ በኋላ እኔና እሷ እንደለመድነው በፌስቡክ ጦርነታችንን እንጀምራለን። ያ ከሆነ የሚያስደስታችሁ። ዛሬ ላይ ግን በዚህ ጦርነት ማንኛውንም እንቅስቃሴ የሚያደርግን ሰው ልትረዱ ይገባል። በአደረጃጀት ዙሪያ የእውነት ፋኖ ሆነው በጎበዝ አለቃ ወጣቱን እያሰለጠኑ ላሉት እርዳታ ያስፈልጋቸዋል። በዚህ አጋጣሚ ደግሞ እናሰለጥናለን ብለው ዳር ላይ ተቀምጠው አጋጣሚውን ተጠቅመው ሊዘርፉ የተቀመጡ ብዙ ሌባዎች አሉ። ይሄ መዓትና ይሄ መከራ ደግሞ ለነሱ ያደርግላቸው። ለነዚህ ሌባዎች በአማራ ደም ደም ለመጠጣት የተቀመጡትን የራሳቸውን ኑሮ ግን ይሞታሉ እነሱ። ሁላችንም እኮ ሟቾች ነን፣ እንደ እውነቱ ከሆነ አፈር መሬት ይብሉናል። ማንኛውም አጋጣሚ ምድሩ ላይ በተለይ ዛሬ ላይ ማለት ነው ምድሩ ላይ ሁነው ዛሬ ጠዋት ስኳር እየገዙ በሶ እየገዙ እየሰጡ አይቻለሁኝ። እኔ ብዙ ቁስለኛ አለን፣ ብዙ ሚኒሻ፣ ብዙ ፋኖ አለን። ትንሽ በሶ ትንሽ ስኳር ከያዙ ስኳር ኃይል ይሰጣል። ስኳር አያስርብም። ስኳርና በሶ የተቻላቸው እንዲደረግ እባካችሁን መነንን አዲጅጋኑ ወይም መነን በሚል አካውንቷ ገብታችሁ ራሷ ባንክ አካውንቱን ትሰጣችኋለች። ባንክ አካውንቱን ራሷ ትሰጣችኋለች። ስለዚህ እሱን ተቀበሉና ለእሷ እርዷት። ልዩነታችን፣ ጸባችን ምናምን አማራ ነፃ ከወጣ እንደ ህዝብ ከቀጠልን፣ ሀገር እንደ ሀገር ከቀጠለች ምንም ችግር የለም። እሷም ከዛ ስትመለስ እኔም በሰላም እንትን ስል ያን ጊዜ ጦርነቱን እንጀምራለን። እናንተም ደስ ይላችኋል። ለዛሬ እኔ አሁን ከእሷ ጋር የምጣላበትም ምንም የሚያጠላንም ነገር የለም። እየጠየኳችሁ ያለሁት በመነን በኩል አስገቡ እምላችሁ ለመነን ለእሷ አይደለም፣ ለአማራ ሚኒሻ ፋኖ ነው፣ ለህዝባችን ነው አርጎ እያልኳችሁ ያለሁት። ስለዚህ ወገኖች ተረባረቡ። ለልጅቷ ይሄ GoFundMe ተስተካክሎ እስኪገባ እየተሰበሰበ ያለው ከግማሽ ሚሊዮን ዶላር በላይ ተሰብስቧል። Process አለው። GoFundMe አውቀዋለሁ እኔ ስለማውቀው ነው ይሄንን እምላችሁ። ረጅም ጊዜ ይወስዳል። ያ እስከሚሄድ ድረስ የዛሬ ሳምንት ነገር ሊጠናቀቅ ይችላል። ሰዎቹ በዚህ አካሄዳቸው የዛሬ ሳምንት ነገር ሊጠናቀቅ ይችላል። ዛሬ ይቺ ሰዓት አንዷ ደቂቃ ዋጋ አላት። እኔ የምላችሁ ይሄ ነው። እርዳታ በመንግስት አትላኩ። እኔ ደስ ነው የሚለኝ በመንግስት። እኔ ከመጀመሪያም የተቃወምኩት ነው። ከመጀመሪያም በብአዴን ነው እርዳታ የሚሄድ። ምክንያቱም ብአዴን በአሁኑ ሰዓት ውጊያውን ገበሬውም ሆነ ፋኖ ገንዘብ እያዋጣ ብቻውን መከራ እያየ አሸንፎለት ነገ ይሄንን ገንዘብ ይዞ ስልጣኑን ማደላደል ነው የሚፈልገው ብአዴን። እውነቱን ልንገራችሁና ማድረግ የሚፈልገው ብአዴን ይሄ ነው። ግን ምን ማድረግ አይቻልም። ስልጣን ላይ ያሉት እነሱ ናቸው፣ ህዝቡን እያስበሉ ያሉት ማለት ነው። እነሱን አትናገሪ ብል ለምትሉ መንደሬዎች ማለት ነው። እኔ ነብር አይበሉ አፈር ብሉ ከእነሱ ጋር ትፈልጉ። ምክንያቱም እኔ አማራ ቤተልሔም ዳኛቸው ነኝ። መንደሬዎች ማለት ነው። አካውንቷ እኔ ጋር አለ ወገኖች። ያው አንድ እህቴ ሜዩማን ሙና ሜይ ሙና የምትባል እህታችን አካውንቱ እኔ ጋር አለ እያለች ነው። የመነን አካውንት ተቀበሏትና እኔም በውስጥ እሰጣችኋለሁ። ለአንዳንዶቻችሁ ጠይቁኝ። እኔ ግን ከ5,000 በላይ ጓደኞቼ ካልሆናችሁ በሜሴንጀር መታችሁ መልእክት ስታስቀምጡልኝ እኔ አይደርሰኝም። በቃ ፌስቡክ እንደዛ ነው። ከ5,000 በላይ ላለ ጓደኛ አያሳየኝም እኔ። ስለዚህ መልእክታችሁን ማየት አልችልም። ስለዚህ ወይ እዚህ በፊት ለፊት አሁን እየገባሁኝ ለእያንዳንዳችሁ በውስጥ በውስጥ እልክላችኋለሁ። በቃ እርዷት፣ አትብሉ። በእውነት እውነቴን ነው። በቃ አንብላ፣ እንርዳቸው። ስኳር አይታችኋቸዋል፣ በጣም መከራ እያዩ እንዳሉ። ግጼ ብልጽግና ነው። አንተ ፈሳም የፈሳም ልጅ ማለት ነው። ጎጠኛ አሮጊት ትላለህ። ምን አባ አንተ ለምን block አላረገም? የበሰበሰ። ለማንኛውም ያለው ነገር ይሄ ነው። ወደ ማታ ተመልሼ እንደገና በአዲስ አወራችኋለሁ። አሁን ይችን መልእክት ላስተላልፍ ብዬ ነው። ፋኖ ይሄንን መልእክት ብትችሉ share አድርጉት። ወልዲያ፣ ራያ፣ በአጠቃላይ በአካባቢው ያለ አማራ ስትራቴጂውን መቀየር፣ መንግስትን ከመጠበቅ በራሱ መሄድ እስካልቻለ ድረስ አማራ ተሰልቅጦ ይበላል። Already ተበልተናል በብዙ መልኩ። አመሰግናለሁ ስለነበረን ጊዜ። እንግዳ ስላለኝ በኋላ መሸት ሲል ወደ በኋላ ገብቼ more እናወራለን፣ more እንነጋገራለን። ደህና አምሹልኝ። እግዚአብሔር በእውነት ቶሎ በመጣና ሁሉን ነገር እንደው በገላገለን። እንኳን ቆያችሁኝ። እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ይሄንን ፎጣ የላክሽልኝ ከአውስትራሊያ አዛ ለዲዛይነር ብሩክ ከእንግሊዝ ሀገር አዛ እንግዲህ በቤቴ በፖስታ ነው ያስላከችልኝ እህቴ እመቤት ትባላለች። እህታችን በጣም ነው ማመሰግነው። በእውነት ብዙ ብዙ መጥፎዎች ባሉበት ብዙ መልካሞች ደግሞ ስለምን እንደምንጮህ የሚያውቁ፣ የእውነት የአማራ መከራና ስቃይ የገባቸው ደግሞ ሞራላችንን ለመጠበቅ የሚሰድቡንን የሚያንቋሽሹንን እንዳይሰማን በእውነት መንገድ ላይ እንደቆምን የሚረዱ እንዲህ ከሩቅ ሀገር እንዲህ አይነት ትዕዛዝ በማዘዝ ፎጣውን አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ ሰንደቃችንን የአማራ ሕዝብ መለያ የኢትዮጵያ ሕዝብ መለያ በዚች ባንዲራ ነው መቼም መከራችንን የምናየው እና ከአውስትራሊያ ትዕዛዝ በማዘዝ ከዲዛይነር ብሩክ እንግሊዝ ሀገር ከሚኖር ወንድማችን በኋላ ላይ ፎቶ ተነስቼ የእሱንም ፌስቡክ tag በማድረግ ቴሌግራሙንም tag አድርጌ post ላችኋለሁ። ያው አጋጣሚ ሆኖ ፌስቡክ ስለተዘጋ በጊዜው አላደረኩለትም። አሁን ግን በደንብ አደርጋለሁ። እናንተም የምትፈልጉ ሰዎች ይሄንን መለያችንን በማዘዝ፣ ፎጣችንን ትዕዛዝ በማዘዝ ከሱ ወደምትፈልጉበት ቦታ ሊልክላችሁ ይችላል። በቀላሉ ሊደርሳችሁ ይችላል። ምክንያቱም እኔ እሱ ነው ቀጥታ የላከልኝና የደረሰኝ ማለት ነው። እና ብሩክ በጣም ነው የማመሰግነው። እህቴ እመቤት፣ እኔ ምን እንደምልሽ አላቅም። በእውነት እግዚአብሔር አምላክ ያክብርልኝ። በእውነት አመሰግናለሁ። ኑሪልኝ ባለሽበት። አመሰግናለሁ። ከዚህ በመቀጠል አሁንም ጥሪ ላቀርብ ነው የመጣው። ጥሪ የማቀርበው ምንድን ነው? ማለት አማራ እኛ ችግር ላይ ነን ያለነው። ችግር ላይ ያለነው የምላችሁ የመጀመሪያው ነገር በሴራ ፖለቲካ ያለንን ሁሉ እንድናጣ እየተደረገ ነው። ከፍተኛ የሆነ ሴራ እየተሰራብን ነው ያለው። ይህ ሴራ ደግሞ ከበፊት ጀምሮ በስትራቴጂ ዛሬ ሳይሆን የዛሬ 70 ዓመት ጀምሮ የተሰራ፣ እንዲሁም ህወሓት 17 ዓመት በረሃ ላይ የሰራችው ከነ ማኒፌስቷ አልፋም 30 ዓመት ሙሉ አማራውን ሀገር አልባ አድርጋ፣ አማራውን በተቻላት መጠን ከጦር ከመከላከያ ውስጥ እንኳ አማራ እንዳይኖር፣ የጦር መኮንንን አማራ በቂ እንዳይኖረው የተቻላትን ሁሉ ህወሓት አድርጋለች። ዛሬ ላይ አማራ እንደ ህዝብ መሪ አጥቷል። መስመር የሚያስይዘው አጥቷል። በቂ መሳሪያ የለንም። ህዝባችን በደረሰበት አደጋ የቻለውን ሁሉ ለማድረግ በየአቅጣጫው ተበታትኖ ስራ እየሰራ ነው። ግን አስቸጋሪ ሁኔታ ላይ ነን ያለነው። ስለዚህ አመሰግናለሁ ሁላችሁም። ስለዚህ ምንድን ነው መሰላችሁ፣ ዛሬ ላይ አንድ ሰው ቅድም ላይ የጻፈልኝ የነበረው ነገር በነ ጀነራል ተፈራ ጦሩ እየተመራ ነው፣ ስለዚህ አማራ ያሸንፋል የሚል ነበረ አንድ ሰው ለእኔ የጻፈልኝ። ግን እኔ የምነግርህ ወይም የምነግራችሁ ብዙዎቹ እንዲህ አይነት አመለካከት ያላችሁ ሰዎች እነ ጀነራል ተፈራ ማሞ የተጠሩት እንትን ነው፣ 11ኛው ሰዓት ላይ ነው። ይህ ጦርነት ወይም ይህ ችግር ከመፈጠሩ በፊት የአማራ አመራሮች ብአዴን እነዚህን ሰዎች አስቀድሞ አስገብቶ ልዩ ኃይልም አሰልጥኖ አደረጃጀቱን